ለመምራት ወደ ግንባር ገብቻለሁ ብለዋልና እስቲ በዚህ እንጀምር።
ሰምቼዋለሁ። ማታ ነው እኔም የሰማሁት። ማለት ያው የጦርነቱ አሁን የደረሰበትን ሁኔታ ግምት ውስጥ አስገብተሽ ይሄን ይላል ብለሽ normal በሆነ አስተሳሰብ አትጠብቂም። ደግሞ normal የሆነ አስተሳሰብ አይደለም ጦርነቱንም የጀመረው፣ ጦርነቱንም አሁን እየመራ ያለው፣ እየገዛ ያለው አስተሳሰብ። ስለዚህ ያስገርማልም አያስገርምም ማለት ነው። ያስገርማል ስንል አብይ desperate የሚመስሉ፣ ምናልባት ሰላም እደራደራለሁ፣ ችግር የለውም፣ ይህን ይህን ካረጉ፣ ይህን ይህን ካረጉ፣ ይህን ይህን ካረጉ ሞክራለሁ፣ አስባለሁ የሚል፣ ሲጀመሩ ጥያቄ የሚቀርቡት condition ኦችም የለየላቸው፣ ተቀባይነት ሊኖራቸው የማይችል condition ኦች ቢሆኑም፣ የእነሱ የሚብዛም ግን የሚልካቸውን ሰዎች ወይም ይህን ጉዳይ ለማስፈጸም የሚመጡ ሰዎችንም ጭምር እንደው መልካም ነገር ይኖረው ይሆናል ብሎ እንዲያስቡ ባደረገ መልኩ እድል እንሞክር የሚልበት ሁኔታ ማየት ጀምረን ነበር። ይሄ አንድ ነገር ነው። So ይህን ሁሉ ትቶ in your face ነው የሚሉት። ያው ባወጣ ወጣው አጼ ምኒልክ አረጉት የሚባለውን አዋጅ 1888 ላይ እሱን የሚመሳሰል፣ ከፊል ኑዛዜ የሚመስል ነገር አለው። ፉከራ ብዙ የለውም። ከአብይ ባህሪ አንጻር ለመጀመሪያ ጊዜ ፉከራ ብዙ የሌለው እንትን ያለው እሱ ነው። ያው ኑዛዜ የሚመስለው part አጥፍተናል፣ አልምተናል፣ ይሄን አድርገናል፣ ይሄን ብለናል፣ ይሄን ብለናል ወዘተ የሚል ነገር ነው ያለው። So የሚያስገርመው ትንሽም ብትሆን የሰላም ቀዳዳ ተጠቅሜ መንግስቴን አስቀጥላለሁ፣ አልጋዬን አስቀጥላለሁ ብሎ ማሰብ በጀመረበት ሰዓት የመጣ ሆኖ ነው። የማያስገርመው አብይ እዚህ ጦርነት ውስጥ ሟች አይደለም፣ ተጎጂ አይደለም። እዚህ ጦርነት ውስጥ አብይና ትናንት ግንባር ገብተን ራሳችንን እንሰዋለን ያሉት መሳፍንት የሚሞቱበት ጦርነት አይደለም። እነሱ ያነደዱትን እሳት ይሞቁት ይሆን እንጂ አያነዳቸውም። ልጆቻቸው አይገደሉም፣ ልጆቻቸው አይሞቱም፣ ሚስቶቻቸው አደጋ ላይ አይወድቁም። ሰው አደጋ ላይ የሚወድቀው ሌላው ሰው ስለሆነ። ትግራይ ላይ ጦርነት ሲያውጁ አይገጥመንም ብለው ያሉት በትግራይ እናቶች፣ በትግራይ ሕጻናት፣ በትግራይ አባቶች፣ በትግራይ ወጣት ላይ ያወጁት የዘር ማጥፋት ጦርነት መጨረሻ ራሴን አላስደፍርም፣ ባርነት በቃኝ፣ ዝም ብዬ አልጠፋም ብሎ ተንቀሳቅሶ ተአምር መስራት የቻለ ህዝብ አሁን የደረሰበት ደረጃ ላይ ሲደርስ አሁንም ተጨማሪ መቶ ሺዎች ግፋ ብለው ብለው ምናልባትም የውሸት ድራማ እንዘምታለን ድራማ እንትን ብለው አነሳስተው ብዙዎችም መጨረስ የሚችሉበት እድል ይፈጥርላቸው ስለሆነ የማይሞቱበት እስከሆነ ድረስ እድሉን ቢሞክሩ ብዙ ችግር አሉ ብለው ያምኑ ሰው በዛ ደረጃ አያስገርምም። ዝም ብሎ መሳቅ ይቻል ነበረ። እንደዚህ አይነቱ ቀልድ ሰዎች የሚያልቁበት ስለሆነ ዝም ብሎ መሳቅ አይቻልም። እና ዝም ብዬ ሳይ ሌላም እኔ መጀመሪያ የአብይን አይደለም የሰማሁት፣ ሌላ ስራ አስፈጻሚ የመከላከያ ልብስ መልበስ በቃ ቋሚ ያደረገ አንድ አለ፣ I don't know ስራው እንደሆነ አላውቅም፣ አለም የሚባል እሱ ነው። ሁላችን በቃ ተሰውተን ተሰውተን ሀገራችንን ለማዳን ወስነናል ይላል። ውሳኔው ጥሩ ነው። መሰዋት ካለባቸው እነሱ ናቸው መሰዋት ያለባቸው። እኛ የምንወስደው ሀገር የማረጋጋት እርምጃም እነሱ ተሰባስበው መጥተው አንድ ነገር ካረግናቸው ይቀልልን ይመስለኛል። ያን ያክል ጫካ ገብተው ሰውን ያነሳሳሉ፣ ሁከት ይፈጥራሉ የሚል ስጋት ኖሮኝ ሳይሆን ያው ሕግ የማስከበር ስራ መሰራቱ ስለማይቀር ተሰባስበው አንድ ቦታ ከመጡልን ሰዶ ማሳደድ እንድናለን ማለት ነው። ከዛ ውጭ እዚህ ግባ የሚባል ትርጉም አለው ብዬ አላምንም። ማለት ያው የሰማሁትን ምን ተሰማዎት ስላልሽኝ ነው።
አዎ፣ የተለያየ መላምት እየተሰጠ ነው። በዚህ የትናንት ማታ በሰበር ዜና የተነገረው ግንባር እንገናኝ ጥሪው አንድም አብይ አህመድ ንጉሳውያን የመምሰል ፍላጎቱን ጦር ሜዳ ሄዶ በመምራት ወይም መስዋዕት በመሆን ይበልጥ የመመሳሰል እንትኑን ለማምጣት ነው የሚሉም አሉ። በሌላ መልኩ ደግሞ ሌላም ስልት፣ የውጊያ ስልት ሊከተል የሚችልም አይነት የሚጠቁሙም አሉ። በሌላ መልኩ ደግሞ የተለመደው ውሸት ነው የሚመስለው፣ አለሁ ብሎ ለመሸሽም ሊሆን ይችላል የሚል የተለያየ መላምት እየተሰጠ ነውና ምናልባት የእርስዎን።
Speculate ማድረግ አልፈልግም። ብዙ የሚያስቁ ነገሮች አሉት የአብይ ጥሪ። አንደኛ የት ነበረ እስካሁን? ንጉስ የመሆን ፍላጎቱ ብቻ ትክክል ነው። ይሄ አጼ ምኒልክ አድርገውታል፣ አጼ ዮሐንስ አድርገውታል የሚባል አሁን እንትኑ ነው የከበደው። ይሄ በሚስትህ መጥተዋል፣ በድንበር መጥተዋል የሚሉት ቃላት መድገም ትንሽ original ለመምሰል ነው ጥረት እያደረገ ያለው እንጂ ፍላጎቱ እሱ ነው። ይሄ ወጉ ወጉ ተይዟል። ይሄ ንጉሰ ነገስት ገሌ ጠላት መጥቷልና ጥሪ አረጉ የሚባለው ግን እነሱም ቢሆን አንኮበር ከደረስን በኋላ አይደለም፣ ከደረሰ በኋላ አይደለም ጥሪ የሚያደርጉት፣ ድንበር ተጥሷል ብሎ ሲያስቡ ነው ጥሪ ያደረጉት። ለምሳሌ እኔ አብይን ከምኒልክ ጋር ማወዳደር ራሱ ምኒልክን መስደብ ነው የሚሆንብኝ። ምኒልክ historically የራሳቸው ቦታ ሊኖራቸው ይችላል። ቢያንስ ቢያንስ ግን እንደ አብይ አይነት ቀላማጅ አልነበሩም። So ንጉስ የመምሰሉ ፍላጎት ምንም ጥያቄ የለውም። ቋንቋው ራሱ የዚህ ዓለም የዚህ ዘመን ቋንቋ አይመስልሽም። እኛ ብሎ ነው የሚጀምረው። አንድ ቦታ ነው ተሳስቶ እኔ የሚለው፣ እኛ ነው የሚለው። እኛ እንዲህ ብለን፣ እኛ እንዲህ አድርገን የሆነ ሰዓት ላይ እንትኑ ይሄ ሞቅታ ላይ የምታመኘው ነገር የለም፣ እኔ ይላል የሆነ ሰዓት ላይ አንብቤዋለሁ እንትኑ። ለማንኛውም ምንድን ነው ያሰበው የሚለው ላይ ብዙ speculate ማድረግ ከባድ ነው። ለምሳሌ እንደኔ ግምት፣ እኔ ግምት ሲባል እዚህ ላይ ምንም አይነት የጋራ ውሳኔ ያሳረፍንበት ጉዳይ አይደለም። በተለየ መልኩ ሊሰራው የሚችል ነገር የለም። አሁን ካባ ለብሶ ነው፣ ግፋበል አይዟችሁ ሊል ነው። እስካሁን ያልተሞከረ ነገር እኮ የለም። አብይ መገናኛ ራዲዮ ይዞ፣ ቀይ ኮፍያ አድርጎ፣ የማን ሀገር ዩኒፎርም እንደሆነ የማይታወቅ የአዳኝ ልብስ ለብሶ መለማመጃ ነው አይዟችሁ ያላለበት ቦታ አለ ወይ? እስኪ ከአንድ ወር ከ2 ሳምንት በፊት እኮ አንድ ቦታ ሄዶ፣ ውቅን ሄዶ መለማመጃ ነው ይሄ ሰራዊት፣ ይሄ ሽፍታ ሰራዊት፣ ለአፍሪካ ለዓለም የሚሆን ሰራዊት አቋቁመናል፣ ስፓርታ ገሌ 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 ያለ ሰው ሊያጽናና ሞክሯል። እነዚያ የዋሻቸው ሰዎች ናቸው አልቀው ተደምስሰው እዛ አሁን እሱ ያነጋግራቸው ምዕራብ ዕዝ የሚባለው ሁሉም ቦታ ላይ ተበትነው የገቡበት ቦታ ሁሉም private effect የሚባል አለ። Private effect ማለት የግል ዕቃሽንም ጭምር አዝረክርከው የሄዱ አዛዦች ናቸው። እነዚህ ሁሉም ቦታ ላይ የግል ዕቃቸውን አዝረክርከው የሄዱ ሰዎች ናቸው። እነዚህም በምን ስሜት ነው አብይ ድንገት እዚህ ሁሉ ጣጣ የከተታቸው ሰውዬ ካባ ለብሶ መጥቶ አይዞን ስላለ በምን ስሌት ነው ሊያሸንፉ የሚችሉት? እኔ የምገምተው ብዙ ሰው ተስፋ አለ ብሎ እንዲያምን፣ ይሄ ተስፋ የቆረጠው አንኮበር ከደረሱ በኋላ ሰገሌ ነው የሚዋጉት የመጨረሻ እንትናቸው፣ ልክ ድሮ የሰገሌ ጦርነት የሚባል historical parallels የመፍጠር ፍላጎት ሊኖረው እንደሚችል መገመት ትችላለሽ። So እኔ የምገምተው እንዳልኩሽ ንብረት ይዞ ምናምን ወይ ወደ ኤርትራ ሄዶ ተቀላቅሎ በምስራቅ በኩል መሰለኝ አዲስ ንጉስ የሚመጣው፣ አሁን በሰሜን እንጂ እንዳለ የሚሰራ አይመስለኝም። ግን የሆነ ነገር ሊያደርግ ይችላል። ግን አይደለም እንደዛም አይነት ነገር የኤርትራዎቹም ሰዎች ብዙ እንትን ያን ያክል serious የሚወስዱት አይመስለኝም የአብይን ሁኔታ። ምናልባት ደግሞ አጋግሎ አጋግሎ እኔ የራሱ ከስሩ ያሉት ሰዎች ጋር ጠብ ያለ ሁሉ ነው ይመስለኝ። እና እንዳውም አንድ ኦሮሞ ወጣት ልጅ አለ ጓደኛዬ፣ ምን ይለኛል ሁልጊዜ የሚለው ትክክል ነው። ባለፈው መጀመሪያ ደሴ ኮምቦልቻን ከያዝን በኋላ ያደረገው ንግግር ላይ ነው ሰውየው እነሱ ቀድመውት እንዳይሸሹ ነው ጥረት እያደረገ ያለው። አረጋግቶ ሊጠፋ አስቦ ይሆናል የሚለው አስቤ ያላሰብኩበት angle ስለሆነ የእሱም ትክክል ነው የሚል ግምት አለኝ። ለማንኛውም አሁን ባለው ሁኔታ ያልገዛው የመሳሪያ አይነት የለም። በቀረው ሳንቲም በቀረው ወርቅ ያልተገዛ አይነት ነገር የለም። ያ መሳሪያ የሚለውጠውን ለውጥ ቢኖር እስካሁን ለውጥ ያመጣ ነበረ። ስለዚህ አሁን አብይ ምን አይነት ሰው ነው ከተከታተልሽው የሆኑ ሰዎችን በተአምር እንዲያምኑ ለማድረግ እመኑኝ ጭምር እየለመነ እንትን የሚል ሰው ነው። መለማመጃ ነው ያለው ሰራዊት አሸንፎት በትኖት ሰራዊቱን በሙሉ አጥፍቶት አሁን ስጋ ነው ይዞ እየቀረበ ያለው። ትንሽ ጠመንጃ የሆነ ስጋ አስይዞ ብዙ ሰው እያስጨረሰ ነው ያለው። አሁንም more የሚያስጨርሰው ሰው ይዞ እየመጣ ነው። እንደ አጋጣሚ ሆኖ አብረውት የነበሩ ሰዎችንም በፊት አውራሪነት መድቦ እነሱንም ማስጨረስ ፈልጎ ሊሆን ይችላል። አይ ይሄንንም rule out ማድረግ አይቻልም። እና አሁን በዚህ ሰዓት ይሄኛው የክተት ጥሪ ስንተኛው እንደሆነ እግዚአብሔር ነው የሚያውቀው። ምን ዓላማ እንዳለው መገመት ራሱ በጣም የተለየ እነሱ ሰፈር ውስጥ መሆን ይጠይቃል። የእሱን አእምሮ ቃል በቃል የማንበብ አቅምን ይጠይቃል። እሱ አቅም አለኝ ብዬ አላምንም። እንደዚህ አይነቱ ውሽንብር ውስጥ መግባትም መፈትፈትም ጥሩ ነው ብዬ አላምንም።
መልካም። ምናልባት የአብይ አህመድ የክተት ጥሪን በተደጋጋሚ ጊዜ በ social media የሚቆጥሩ ሰዎች ለ10ኛ ጊዜ ነው ብለው የጻፉትን አይቻለሁ። በአጠቃላይ ግን ይህ ጦርነት አሁን ያለበት ደረጃ በምን ደረጃ ላይ ነው ያለው ማለት እንችላለን?
አሁን ያለበት ደረጃ በእኛ የከፍ ፍጹም የበላይነት፣ በጠላት ፍጹም ተሸናፊነት ደረጃ ነው ያለው። ማስረጃው የአብይ አህመድ ጥሪ ነው። እኔ ግንባር ሄጄ አሁን አብይ እየተነገረን ያለው ምንድን ነው? ብርሃኑ ጁላ አልቻለውም። አበባው በቀለ ማን ነው? አበባው ታደሰ አልቻለውም። የግንባሩ አዛዦች አሉ። ሁሉም በየቦታው ይቀያይራቸዋል። እነሱ አልቻሉትም። ሰው ወታደር ነኝ የሚል ማንኛውም ሰው አልቻለውም። እኔ ንጉሠ ነገሥት ሰባተኛ ሄጄ ነው የምሞክረው የምገለበጠው ብሎ እስኪያስብ ድረስ ያደረሰው desperate ደረጃ ላይ ደርሷል ጦርነቱ። አሁን በዚህ ሰዓት እንዳልነው በትግራይ ሕዝብ ላይ የተጫነ መከራ አለ። መከራውን ለማውረድ የሚያስችለውን ማንኛውን እርምጃ እንወስዳለን ብለን በዛ መሰረት ያ መከራ እስከ መጨረሻው ሊቆም የሚችልበትን ስራ ለመስራት የሚያስችል ስራ እየሰራን ነው። ሰው ሰራዊታችን በፍጹም የበላይነት፣ ጠላት በፍጹም ተሸናፊነት፣ ግን ደግሞ ተሸናፊዎችም ቢሆን እስከ መጨረሻም ቢሆን መፍጨርጨር የሚችሉበት እድል አይጠፋም አይባልም። ያን መፍጨርጨር ወክሎ ነው አብይ ትናንት ያቀረበውን አይነት ለወትሮ አስቂኝ ሊባል የሚችል ግን ደግሞ ብዙ ሰዎች የሚያልቁበት፣ ብዙ ሺዎች የሚያልቁበት ስለሆነ አሳዛኝ የሚባል ጥሪ ለማድረግ የበቃው።
ምናልባት የትላንት የአብይ አህመድ ጥሪን ጨምሮ ተደጋጋሚ ጥሪዎች ተደርገዋል። ከዚህ በፊት መደበኛ የሚባለው ሰራዊት አልቆ ልዩ ኃይሉ፣ ሚሊሻው፣ ሁሉም መደበኛ ኢመደበኛ የሚባለው አደረጃጀት የሰራዊት አደረጃጀት በዚህ ጦርነት ተሳትፎ ምንም አይነት ለውጥ ሳይመጣ እልቂቱ አሁንም ቀጥሏል። እስከ መቼ ነው በእንደዚህ አይነት መንገድ የሚቀጥለው ይህ የእልቂት ጥሪ?
ያው እነዚህ ሰዎች ሙሉ በሙሉ የሚነቀሉበት ጊዜ ሩቅ አይሆንም። እስከ መቼ ነው የሚቀጥለው የሚለው እነዚህ ሰዎች እንዲተነፍሱ እስከተፈቀደላቸው ጊዜ ድረስ ይቀጥላል ነው። አሁን ባለው ሁኔታ በእኛ በኩል ይሄ መንግስት የሚባል የዱርዬዎች ስብስብ ሳይወርድ ምንም ይሁን ምን ሰላም አናገኝም፣ ምንም ይሁን ምን የኢትዮጵያ ሕዝብ ሰላም አያገኝም የሚል እምነት አለን። ከምንም ነገር በላይ የትግራይ ሕዝብ አሁንም ዋና ጠላታቸው ነው። ከሁሉም አቅጣጫ የሚያደርጉትን እንቅስቃሴ ከትግራይን ሕዝብ ለማጥፋት ያላቸውን potential ከመፈተሽ አንጻር ነው የሚያደርጉት። ይህን ማድረግ የሚያስችላቸውን ሙሉ አቅም ሙሉ በሙሉ መደምሰስ አለበት ብለን ነው የተንቀሳቀስን ያለ ነው። So እነዚህ ሰዎች I don't know መደጋገም አያስፈልግም፣ እስኪወገዱ ድረስ ይቀጥላል። ስለዚህ የሚወገዱበትን ጊዜ ማሳጠር ብቻ ነው መልስ የሚሆነው።
መልካም አቶ ጌታቸው፣ እንግዲህ አብይ አህመድ በተደጋጋሚ በሚያደርጋቸው ንግግሮች አንዳንዴም ከሰባኪያን አለፍ ሲልም ከኢየሱስ ክርስቶስ ጋር የሚመሳሰሉ ንግግሮችን ከሰሞኑ ሲናገር ሰምተናል። ኑዛዜ የሚመስሉ ንግግሮችንም እንደዚህ የመርከቧና የማዕበሏንም ያነሳበት አለ። ራሱን መሲህ የማስመሰል ንግግሮችም ሰምተናል። በአንጻሩ ደግሞ ከኮሎኔል መንግስቱ የመጨረሻ ንግግሮች ጋር የሚመሳሰሉ ንግግሮች፣ ኑዛዜዎችም እየሰማን ነውና የእርስዎ ግምት የትኛው ጋር ነው?
መንግስቱ ኃይለማርያም ነው የሚመስለው። ክርስቶስን መስደብ ነው የሚሆነው። አብይ ቢፈልግም ያው ይሁን፣ ግን አሁን እኔ አማኝ ወንድሞቼ በዚህ ጉዳይ ላይ አስተያየት እንድሰጥም ብዙ አልፈልግም። ማንም ሰው ማስቀየም አልፈልግም። አንደኛ አብይ ክርስቶስን ለመምሰል ያደረገው ጥረት በአማኞች ነው መወገዝ የነበረበት። አሁንም በሱ ዙሪያ ሆነው ክርስቶስ ቀብተዋል እያሉ ግፋ ብሎ የሚሉት ቀጣፊዎች አሉ። እዚህ ሸቃጮች ነው ራሱ ክርስቶስ ሸቃጮች ነው የሚላቸው። ገና ልጅ ሆኖ ቤተ መቅደስ ሲገባ ክርስቶስ ቤተ መቅደስ ውስጥ ሲቸረችሩ፣ ዕቃ ሲቸረችሩ፣ ሸቀጥ ሲያቀርቡ ያያቸውን ሰዎች በጅራፍ ገርፎ ነው ያባረራቸው። እነዚህ ሸቃጮች በጅራፍ ገርፈው ሊያባሩት ሊባረሩ የሚገቡ ሸቃጮች አብይን እዚህ የእብደት ደረጃ ላይ ለማድረስ ትልቅ አስተዋጽኦ አድርገዋል። እነዚህ ሸቃጮች ለምን አላወገዙትም ልል አልችልም፣ ግን ቢያንስ ጤነኛ አእምሮ ያላቸው የክርስቶስ ተከታዮች በቃ ሊሉት ይገባ ነበር። ሰው ከክርስቶስ ጋር ማነጻጸር የመፈለጉን ያክል ይህንን ይዞ ረዥም ሰዓት ማውራት ተገቢ ነው ብዬ አላምንም። መንጌም ግን በደንብ መምሰልም ይፈልጋል ከጅምሮ፣ ከድሮ ጀምሮ። አሁን ሁኔታውን ሳየው ሁለቱም ተመሳሳይ ነገር ሌተና ኮሎኔሎች ነው የነበሩት። ማዕረጋቸውን እንኳን መጨመር አላማራቸውም። I don't know ለምን እንዳልፈለጉ። መንግስቱ ዝም ብሎ ማርሻል መሆን ይችል ነበር። የሚከለክለው ሰው አልነበርም። የሆኑ ሰዎችን ሻምበል፣ አምሳ አለቃን ጀነራል አድርጎ ያውቃል መንግስቱ ኃይለማርያም። በፍጹም ተጨንቆ አያውቅም። ይሄ military discipline hierarchy ተከትለሽ ማደግ ምናምን የሚባል ነገር የለውም። አብይ እንደዛ ነው። አብይ ብዙ ሰዎችን ዝም ብሎ ከሻለቃ ጀነራል አይነት ነገር ከማድረግ ወደ ኋላ የሚመለስ ሰው አይደለም። እና ግን መመሳሰል እንደሚፈልግ የምታየው ፓርቲ ሲያቋቁም ልክ መንግስቱ ኃይለማርያም ፓርቲ አንድ ለማድረግ የተበተኑ ኢማሌድህ ሲል፣ ኢሰፓ እኮ ሲል፣ እነዚህ ሰብስቦ ኢሰፓ ለማድረግ የሄደበት ሂደት ኋላ ብልጽግና ላይ በተግባር የምታየው ተመሳሳይ ነው። Co-opt ያደርጋል። የሌሎች ፓርቲዎችን እዚህ ትገባላችሁ ብሎ ከዛ ማቀውን እንዲቀሩ ነው፣ በቃ ተምታቶባቸው እንዲቀሩ ነው የሚያደርገው። በብዙ መልኩ መንግስቱ ኃይለማርያም ነው ታላቅ ኢትዮጵያ ምናምን የሚለው concept የመንግስቱ ቃላት even tone ኡ እምቢ ያለው ካልሆነ በስተቀር የመንግስቱን tone ለመድገም ነው የሚፈልገው። በሁሉም አጋጣሚዎች መንግስቱ ኃይለማርያም ለመምሰል የሚያደርገው ጥረት ሰራዊቱንም እንዲበላ አድርጎታል። ያላቀረብነው ጀት የለም ሞራል ግን የለም ይላል። ገልብጦ ጀት አይደለም ወሳኙ ሞራል አለን ይላል። ሞራል አለን የሚለው ሰራዊት ቆሞ ሰዓታት መዋጋት አይችልም። ወጣቶች ያስጨርሳል፣ ህጻናት ያስጨርሳል፣ ሴቶች ያስጨርሳል፣ ታቦት የተሸከሙ ቄሶችንም ጭምር አስጨርሷል። መንግስቱ የመምሰል ነገር በተከታታይ deliberately consciously መንግስቱን ለመምሰል ጥረት የሚያደርግ ሰው እንደሆነ ማየት ትችላለሽ። ፈረንጆቹ tragic figures የሚሏቸው አሉ። ደጋግመሽ ስታዩ የሚያሳዝኑ ፍጥረቶች ማለት ሳይሆን የሆነ የእብደት ወኪሎች ሆነው የሚቀርቡ ታሪክ ላይ የምታገኛቸው figures አሉ። ይሄ ትንሽ ሰው እንደዚህ አይነት tragic figures ተርታ ነው የምትመድቢው። ለመምሰል የሚፈልጋቸው ሰዎች even እነሱ የነበራቸውን ትንሽ substance እንኳ ሳይዝ እነሱ ለመምሰል በሞከረ ቁጥር በህዝቦች ጥፋት፣ በህዝቦች መከራ ስሙን ለመገንባት የሚፈልግ። እኔ አንድ ሰው በቅርቡ ሲነግረኝ አብይ አህመድ ከምንም ነገር በላይ ሊያስደስተው የሚችለው ዘሄግ መቅረብ ነው ነው የሚለኝ። ክራባት አስሮ ልክ ሚሎሶቪች ቀርቦ እንደነበረው እኔ ለሀገሬ ታላቅነት እዚህ ቦታ ደረስኩ ሰው ነኝ ምናምን ብሎ ሊከራከር ዘሄግ ምንድን ነው የሚባለው የዓለም አቀፉ ወንጀለኞች ፍርድ ቤት ራሱ ቢቀርብ እንደ የዝናው pinnacle መድረስ ነው፣ የሆነ ደረጃ ላይ መድረስ አድርጎ ነው የሚወስደው ነው የሚለኝ። እና አያደርገውም ማለት ከመንግስቱ ምናልባት የሚለየው እሱ ሊሆን ይችላል ብዬ አስባለሁ። መንግስቱ ትልቅ አገር አደርሳለሁ ብሎ ሰራዊት ሁሉ ነገር ወደ ጦር ግንባር ብሎ አገር አስጨርሶ እስከ መጨረሻው ደቂቃ ድረስ ተማሪዎችንም አዝምቷል። ተማሪዎች ምንድን ነው የምትሰሩ sociology፣ psychology እያላችሁ ለሀገር መሞት እንደ ወያኔ ልጁ ምንትኑ ነው የሚሉት። አሁን አልተቀየረም rhetoric by the way። ቀሳውስት ይዘው ሽማግሌዎች ይዘው ማጭድ ይዘው መጡ ነው የሚሉት። አንደኛ ህዝባቸውን ምን ያክል እንደሚንቁት ነው። የትም የገባንባቸው ከተማዎች ውስጥ ቄሶች ይዘን እንዳልገባን ህዝቡ አሳምሮ ያውቃል። የገባንባቸው ቦታዎች ውስጥ ሴቶች ይዘን እንዳልገባን፣ ማጭድ ይዘን እንዳልገባን ያውቃል። ብዙ ቦታዎች ላይ የገበሬውን ማሳ ማጨድ ላይ እንደሚተባበር ሰራዊት አለን። እዚህ ላይ ምንም ብዥታ መኖር የለበትም። ያው የሚሉትን ነው የምነግርሽ። መንጌም እንደዛ ይል ነበረ። ይሄም ጎረምሳ እንደዛ ነው የሚለው። መጡባችሁ የሆነ ነገር አድርጉ። አሁን የመጨረሻው ሰዓት መንግስቱ ከመሸሹ በፊት ጦር ግንባር ሂጄ እንደ ቴዎድሮስ እሰዋለሁ ብሎ አሁን ለማየት ሞክሪ። Parallel ኡ በጣም stark እየሆነ የመጣው ይሄ ምንድን ነው ምስስሎሹ በጣም stark እየሆነ ነው የመጣው።
የመመሳሰላቸው
አንድ ቄስ ነበሩ። የት ሄዳሉ? ዚምባብዌ ይሄዳሉ የተባለ ነው፣ ደርቀው ይቀሯታል ብሎ የመከሩት መንግስቱ ነው መጨረሻ ሰዓት ላይ። አሁን ቀሳውስቱ ከአብይ ጋር ድግስ መብላት ስለጀመሩ ደፍረው መናገር ስለማይችሉ፣ ደፍረው መናገር የሚችሉ ቀሳውስት የሉም እያልኩ አይደለም። ብዙ ቦታዎች ላይ ትንሹም ቢሆን ድምጾች ይሰማሉ። ጥቁር ኮፍያ ያደረጉ ጳጳሳት ሳይቀር እንዴት ከወያኔ ጋር ትደራደራለህ ብለው አሜሪካ መንግስት ድረስ ሄደው የመከሩበት የምጽአት ዘመን ነው። ይሄ ጳጳስ የሰላም ሀሳብ ከማንም ጋር ቢሆን እርቅን ሻን አያደርግም። ወያኔ ጁንታ ነው የሚሉት ከሚገዛን ሰይጣን ይግዛን የሚል ጳጳስ የምትሰሚበት ሀገር ነው። ይሄ ጉድ ሀገር ነው ይሄ። ስለዚህ ደፍረው ጳጳሳት እንደ ላሊበላው ሰውዬ 83 ዓመተ ምህረት መንግስቱ ልክ ልኩ እንደነገሩ ሰውዬ ደፍረው ልክ ልክ የሚናገሩ ጳጳሳት ስለሌሉ አሁን ዘፋኝ መድረክ ላይ ወጥቶ ልክ ልኩን ነገረው። በገባኝ ልክ ነኝ። ስለ ሰላም ስለተናገረ ይቅርታ እንዲጠይቅ ተደረገ። ወደ መጣህበት ጫካ ተመለስ አሉት። ዘረኛም ነው እንትናቸው ግምገማቸው። ወደ ደቡብ ተመለስ
ነበር።
ግን የሚያስቀቅሏቸው የደቡብ ልጆች ነው። እዚህ እኔ ይገርመኛል። በጣም ብዙ ነው። ትናንት ወዲያ ሰልፍ አድርገው አይተሻል። ምርኮኞች፣ በርካታ ሺዎች ምርኮኞች እና አብዛኛው ሰው check ስታደርጊ ሁሉም ብሔር አለ። ከደቡብ ይመዘግቧቸዋል ወይ ሲጀመር እንደ እንትን ነው የሚያመጧቸው፣ በገፍ ነው የሚያመጧቸው። እንደ መንግስቱ ተው የሚለው ሰው ቄስ ባይኖርም ቢያንስ አርቲስት አደባባይ ላይ ወጥቶ እንደዛ ብሏል። ሰው መመሳሰሉ እየጨመረ እየጨመረ አሁን ተማሪዎች ሰብስበው ነበረ መንግስቱ ኃይለማርያም ትዘምታላችሁ አትዘምቱም ብሎ አስፈራርቶ ከዛ እንዳውም በቃ የእነሱን ስልጠና እከታተላለሁ ብሎ ሄዶ ነው በዛው ነው ያመለጠው መንግስቱ ኃይለማርያም። አፄ ኃይለሥላሴ እዚህ ማንሳት ተገቢ አይደለም። እሳቸው የሚቻላቸውን አድርገዋል። ቢችል እሳቸውንም መምሰል ከመምሰል ወደኋላ አይልም። ማነው ሌተና ኮሎኔል አብይ አሁን ምንድነው የሚያደርገው ነው በተደጋጋሚ የሚላቸው ነገር አለ ስብሰባ ላይ። እኔ እኮ ችግር የለብኝም እናንተ ተዋጉ፣ ካልሆነ አውሮፕላን አንስቼ አንዳንዴ ሄሊኮፕተር ይላል። ሄሊኮፕተር አንስቶ ብዙ ሩቅ የሚሄድ አይመስለኝም፣ ግን አንስቼ መሄድ እችላለሁ ይላል። እሱ ከማድረግ ወደ ኋላ የሚል ሰው አይደለም። የእኔ ተስፋ ወይ እነዛ ዙሪያው ያሉ ጠንቋዮች አባብለውት ጦር ግንባር ከሄድክ ትቀይራለህ ብለውት መጥቶ እንይዘዋለን የሚል ነው። ትልቁ ተስፋ ይሄ ነው። ከመንግስቱ ኃይለማርያም ለየት ያለ እንትን እንዲኖረው እፈልጋለሁ፣ ፍጻሜ እንዲኖረው እፈልጋለሁ። መጨረሻው ከመንግስቱ የተለየ እንዲሆን እፈልጋለሁ። አንድ ነገር ግን ለመንግስቱም ቢሆን unfair ነው። አብይና መንግስቱን ማነጻጸር ለመንግስቱም ቢሆን unfair ነው። መንግስቱ ከነ ብዙ ጭካኔዎቹ፣ ከነ ብዙ ብልግናዎቹ፣ ከነ ብዙ ወንጀሎቹ ቢያንስ ኢትዮጵያን ታላቅ አደርጋለሁ ሲል የምሩን ነበር የሚንቀሳቀሰው። ፋብሪካዎች እኮ ተክለዋል መንግስቱ ኃይለማርያም። የጥይት ነው ያደረገው። የማዳበሪያ የሚመስሉ ነገሮች ለመስራት ይሞክር ነበር። የመንግስቱ የታላቅነት መንፈስ ነው የተወናበደው። ታላቅ ለማድረግ ኢትዮጵያን የተከተለው መንፈስ militaristic የሆነ መንፈስ ነው። Militaristic፣ ሳዳም ሁሴን የሚደነፋበትን ሮኬት ሰርቻለሁ ሲልሽ መንግስቱ ኃይለማርያም ሳዳም ሁሴን ነው አብነቱ። የታላቅነት አብነት ኢራቅ ነች። የታላቅነት አብነት ኢራቅ ሊሆን አይችልም። የተረጋጋች ሰላም ያላት ኢትዮጵያ ነች ታላቅ መሆን የምትችለው እንጂ ከጎረቤቱ ጋር እየተናቆረች አንድ ጎማ አስተንፍሰናል፣ እዚህ ምዕራብ የቀረናል ጎማ አስተንፍሰናል። ቢነስም ይብዛም ግን ከፉከራዎቹ ጋር ሊሄዱ የሚችሉ ስራዎችን ለመስራት ሞክረዋል። የኢትዮጵያን የውጭ ምንዛሬ፣ ከቡና የተገኘን የውጭ ምንዛሬ ለጦር መሳሪያ የማዋሉን ያክል ውጭ ምንዛሬ ሊተኩ የሚችሉ የቡና እርሻ ልማቶችን ለመስራት ይሞክር ነበር መንግስቱ ኃይለማርያም። እኔ አሁን መንግስቱን praise የማድረግ ፍላጎት ኖሮኛል። ለምሳሌ fact አብይ አህመድ ኢህአዴግ የሰራለትን፣ መለስ ዜናዊ ያስቆማቸውን ተቋሞች ሸጦም አክስሮም ፕሮጀክት አስቁሞም ጭምር በመለስ ዜናዊ ዘመን በኢህአዴግ ዘመን የተነቃቃ ልማት የፈጠረውን የውጭ ምንዛሪ ነገር በሙሉ አሟጦ አሻንጉሊት ሲገዛ ነው የሚለው። ጦርነቱን በፍጹም ሊቀይሩ የማይችሉ አሻንጉሊቶች ሲገዛ ነው የሚለው። ሰው ለመንግስቱም ቢሆን ተገቢ ቦታው መስጠት አለብን። ከዚህ ዱርዬ ጋር ስናነጻጽረው at least ሊያካሄደው ይፈልገው የነበረውን ጦርነት መሸከም የሚችል ኢኮኖሚ ለመፍጠር ጥረት አድርጓል። ይሄ የተረከበውን ኢኮኖሚ የበላ ብቻ ሳይሆን መቀመቅ ያወረደ ጦርነት ነው የፈጠረው የጀመረው። ስለዚህ ከዚህ መቀመቅ ካወረደው ኢኮኖሚ፣ መቀመቅ ካወረደው ህዝብ ጋር ህዝቡ ሂሳብ ማወራረድ የሚችልበት እድል በሚሰጥ መልኩ ይጠናቀቃል የሚል ተስፋ አለኝ። So አጋግለውት እነዚህ ጠንቋዮች አጋግለውት ዙሪያው ያሉ ቀሳውስት በያቸው ሼኮች፣ እነዚህ ቀጣፊዎች ለሰማይ አምላካቸው ሳይሆን ምድር ላለ ከርሳቸው የሚገዙ ሰዎች አሳምነውት I hope ሰገሌ እንገናኛለን። እዛ ይዘን ለህዝቡ እናስረክበዋለን። ችግር የለውም። መንግስቱንም ራሱ ከአብይ ጋር ማነጻጸር unfair ነው ለማለት ነው። በተወሰነ ደረጃ መንግስቱ እንደ positive ነገር ሊጠቀሱሉት የሚችሉ፣ ultimately ኢትዮጵያን ያጠፋ አካሄድ የተከተለው ግን ሊጠቀሱሉት የሚችሉ ነገሮች ነበሩት።
መልካም። እንግዲህ የትግራይ ሰራዊት ከኦሮሞ ነጻነት ሰራዊት ከሚመስሉ አጋር ድርጅቶች ጋር በመሆን ወደ አዲስ አበባ እየገሰገሰ ነው ያለው። ወደ አዲስ አበባ የመግባት ግስጋሴው ዓላማው ምንድን ነው?
የመጀመሪያ ዓላማው ይህንን ሰው በላ ስርዓት፣ ይህንን በኢትዮጵያውያን ወጣቶች፣ በኢትዮጵያውያን ብሔሮች፣ በኢትዮጵያውያን ሕዝቦች ደም እየቆመረ፣ ህይወት እየቆመረ እዚህ የደረሰን፣ ከምንም ነገር በላይ ግን እኛ እንደ ትግራይ ህዝባችን እንደ ህዝብ ለማጥፋት ሁሉንም አይነት ጥረት ያደረገ፣ ሁሉም አይነት ጠላት ጋር ያበረ፣ ሁሉም አይነት ጉግ ማንጉግ ጋር ተባብሮ ሀገር ያጠፋ፣ ለመጨረሻ ጥፋታችን ሁሉ የሚቻለውን ሁሉ ያደረገ ኃይል መጥፋት አለበት። ይህን የማጠናቀቅ ስራ መስራት መቻል አለበት። የኦሮሞ ነጻነት ግንባር የኦሮሞ ህዝብ ታግሎ በኦሮሞ ጫንቃ ላይ ሽኮኮ ብሎ ስልጣን የገባ ሰው ኦሮሞ በማጥፋት ላይ ዋና ጊዜውን እያባከነ ያለ ነው። ይህን ማጠናቀቅ፣ ይህን ስርዓት ለአንዴና ለመጨረሻ ወጊድ ማለት መወገድ አለበት ብሎ መናገር፣ ይህንን ተግባራዊ ለማድረግ የሚያስችል ስራ የመስራት አንድ ዓላማ ነው። ይሄ አንድ ነው። በሁለተኛ ደረጃ ይህን ካስወገድሽ በኋላ ሁላችንም የራሳችን aspiration አለን። ኢትዮጵያ የተረጋጋች አገር ሆና የምትቀጥልበት እድል ካለ እናያለን። የትግራይ ህዝብ እዚህ ጦርነት ውስጥ ሲገባ ሶስት መሰረታዊ ነገሮችን አስቀምጧል። አንደኛ፣ በራሱ የመረጠው መንግስት ወደ ቦታው መመለስ አለበት። ይህን ማረጋገጥ መቻል አለበት። ሁለተኛ፣ ይሄ ከተረጋገጠ በኋላ ራስን በራስ የማስተዳደር መብቱ ultimately የሚገለጽበት፣ self determination ultimately የሚገለጽበት፣ ራስን በራስ የመወሰን ውሳኔ ማድረግ የሚያስችለው ሁኔታ እንዲፈጠርለት ይፈልጋል። ሰው ከኢትዮጵያ ጋር መቆየት፣ ራሱን ችሎ ሀገር መሆን ወይ በሌላ መልኩ arrange መፍጠር፣ እነዚህ የሚባሉ ነገሮች option ኦቹን ራሱ ዓለም አቀፍ እውቅና ባለው መልኩ ሊረጋገጥለት ይገባል። ሶስተኛ፣ rehabilitate መደረግ መቻል አለበት። ትግራይ በተጠና መንገድ የፈረሰችው ትግራይ መታነጽ መቻል አለባት። ድጋሚ መታነጽ መቻል አለባት። እነዚህ ነገሮች የተረጋጋ neighborhood ይፈልጋሉ። የአማራ ተስፋፊ ልሂቅ በፈጠረው ጦርነት ምክንያት ከአማራ ሕዝብ ጋር ያለውን ወንድምነት፣ ጎረቤትነት በቁርሾ እንትን ያለ የተበከለ ሆኖ መቀጠል የለበትም። ይህን ማድረግ የምንችል ከሆነ ኢትዮጵያ የተረጋጋ የሽግግር ሂደት ሊኖራት ይገባል። ውሳኔው ምንም ይሁን ምን የኢትዮጵያ ሕዝቦች ከእንደዚህ አይነቱ ሰው በላ ስርዓት ነፃ ወጥተው የራሳቸውን እድል በተሟላ መልኩ መወሰን የሚያስችላቸው ሁኔታ መፈጠር መቻል አለበት። ይህን ለማድረግ ስርዓቱን መጣል ብቻ ሳይሆን ለዚህ ምቹ የሆኑ ሁኔታ መደላድሎችን ማስቀመጥ አስፈላጊ ይሆናል። እነኚህ ሁለት overarching ነገሮች ካነሳሁልሽ በቂ ነው። ሌሎቹ በጊዜ ሂደት የዚህን ስርዓት ለመጣል በተደረገ እንቅስቃሴዎች የተሳተፉ፣ በዚህ ስርዓት ውስጥ ስርዓት ለመጣል በተደረገ እንቅስቃሴ ውስጥ ባይሳተፉም ቢያንስ ግን የዚህ ስርዓትን ዘር የማጥፋት እርምጃ በአደባባይ ያልደገፉ ኃይሎች በሙሉ የሚሳተፉበት የሽግግር ስርዓት መኖር መቻል አለበት። ይሄ ለማድረግ ከሽግግር ስርዓቱ የተሟላ የሽግግር ስርዓቱ በፊት ይህንን መንግስት ያስወገዱ፣ ይህንን የአውሬዎች መንግስት ያስወገዱ ወገኖች የማረጋጋት ስራ ለተወሰነ ጊዜ የሚሰሩበት ጊዜያዊ arrangement መኖር መቻል አለበት። ያ ጊዜያዊ arrangement ጊዜያዊ መንግስት ነው የምትዩ ወዘተ ነው የምትዩ፣ እሱ ኋላ በውይይት ሂደት የሚታይ ሆኖ በዋናነት ግን በእኛ እምነት ይህንን ስልጣን ይህንን ኃይል ያስወገዱ ወገኖች፣ በ active ተቃውሞ ውስጥ ያሉ ወገኖች ተሰባስበው ቀጣዩን የሽግግር ሂደት እንዴት እናርገው ብለው ሁሉንም ወገን ሊያሳትፍ የሚችል መድረክ መፍጠር የሚያስችላቸውን የጥቂት ጊዜ assignment የሚወስዱበት ስርዓት መፈጠር መቻል አለበት። ይህንን ለማስቻል እንቅስቃሴዎች ማድረግ ይኖርብናል። እንዳልኩሽ የመጀመሪያው priority ይህንን ስርዓት ማስወገድ ነው። ይሄ ስርዓት ነው በጦርነት ያልቻለውን የትግራይን ህዝብ በረሃብ ለመጨረስ እየተንቀሳቀሰ ያለው። በየቦታው የትግራይ ተወላጆች፣ የኦሮሞ ተወላጆች አሁን ተጨምረዋል። በስፋት በየ concentration camp ኡ እየገቡ ለ mass እልቂት የሚዳረጉበት ሁኔታ እየፈጠረ ነው ያለው። አገራቸውን ያገለገሉ የጦር መኮንኖች እኛ ጋር የተገናኘ ስራ ያላቸው አይደሉም። ሰራዊት ውስጥ የነበሩ፣ in fact መጨረሻ ትግራይን ለመውረር እንቅስቃሴ ሲደረግ ከሰራዊቱ ጋር ተሰልፈው የመጡ፣ ያው ኃላፊነት ነው ብለው እነሱን በየመንገዱ እየለቀሙ የት እንዳስገቧቸው አይተን አሁን እየሰበሰቡ እነሱን ለመረሸን፣ እነሱን ለመግደል፣ እነሱን በአንድ ወይም በሌላ መልኩ ማሰቃየት በሚያስችል መልኩ ይሰበስቧቸው። ይሄን ነገር ለአንድና ለመጨረሻ ግን ማስቆም መቻል አለብን። ይህን ካስቆምን በኋላ የተረጋጋ የሽግግር ሂደት ፈጥረን በዛ የተረጋጋ የሽግግር ሂደት ውስጥ የኢትዮጵያን ዕጣ ፈንታ መወሰን ወደ ተሻለ ዩኒየን የሚወስዳት አጋጣሚ ካለ እናያለን። ካልሆነ ደግሞ ስርዓት ባለው መልኩ እርስ በርስ የምንባላበት አርማጌዶን ሳይሆን ድርሻ ድርሻችንን ይዘን በሰላም በጉርብትና የምንኖርበት ሁኔታ መፍጠር ካለብን እሱ የምናይበት ሁኔታ እንፈጥራለን ነው። በዚህ በኩል የትግራይ መንግስት ለሚመራው TPLF ህወሀት ሰራዊታችን ከኦሮሞ ኃይሎች ከሌሎችም አገው አሉ፣ ቅማንት ከነዚህ ኃይሎች ጋር የሚያደርጓቸው እንቅስቃሴዎች አፋር፣ ሶማሌ ውስጥ እንደዚሁ ሁሉም አካባቢዎች ላይ ያሉ ኃይሎች አሁን ባለንበት ደረጃ የጀመርናቸው ግንኙነቶች እና በቀጣይም የኢትዮጵያን ሕዝቦች የሚወክሉ active ተቃውሞ ውስጥ ያሉ ወገኖች ጋር በመሆን የሽግግር ሂደት ተግባራዊ ለማድረግ የሚያስችሉ ሁኔታዎችን እናመቻቻለን ማለት ነው። ይሄ ነው ወደ አዲስ አበባ የምንሄድበት ዓላማ።
መልካም። እዚህ ላይ ግን ዓለም አቀፍ ማህበረሰብ ጦርነቱን በሰላማዊ መንገድ ለመቋጨት የተለያዩ ጥረቶች እያደረገ ነው የሚገኘው። አሜሪካና የአፍሪካ ህብረት በዋናነት በቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ ልኡክ አድርጎ ወደ መቀሌም ተደጋጋሚ ጉዞ ማድረጋቸውም ግልጽ የሚታወቅ ነውና እስካሁን ይህ የሰላም ጥረቱ ያስገኘው ውጤት አለ ወይ?
ያስገኘው ትልቅ ውጤት የእኛን side of story ከእኛ አንጻር የግጭቱ አነሳስን በሚመለከት ምን እንደሚመስል የሚረዱበትን እድል ፈጥሮላቸዋል። ለምሳሌ ኦባሳንጆ መጀመሪያ ሲመጡ የትግራይን ፕሬዚደንት ያነሱላቸው ነገር ምንድን ነው? በቃ ያለፈውን ባናነሳ ጥሩ ነው። አሁን ዛሬና ነገን ብቻ ነው መነጋገር ያለብን አሉ። የኛ ፕሬዚደንት ያላቸው ነገር simple ነው። ዛሬና ነገ የትናንት ውጤቶች ናቸው፣ ፈለግንም አልፈለግንም። ስለዚህ ትናንቱን ሳንነጋገር እንዴት ብለን ስለ ዛሬና ስለ ነገ እናወራ ነው? እና ሰውየው መስማት አይፈልጉም። እንዴት ወደዚህ ደረሳችሁ ወደዚህ? ምክንያቱም እሳቸው የሚያስጨንቃቸው ነገር አለ። ይሄ የሀገር ሽማግሌ አይነት ጉዳያችሁን ፍጥፍጣችሁን ለራሳችሁ ትታችሁ አሁን ታረቁልኝ ብቻ የሚሉ አይነት ሰው ናቸው። ሲመጡ እንደዛ ነው ሆነው የመጡት። ከዛ እንደዛ የሚባል ነገር የለም። ባልና ሚስት እንኳን ልታስታርቅ መጥተሽ ትንሽ background ኣቸው መውሰድ ትችላለሽ። የማዕድ የአልጋ ችግራቸውን አይደለም የምታነሺው፣ ግን ቢያንስ ግን ምንድን ነው ለዚህ ያደረጋችሁ ብሎ መነሳት መቻል አለበት። At least ከኛ side ምንድን ነው የሚመስለው? ለምሳሌ የሚነሳው በጠላት በኩል በነዚህ ዱርዬዎች በኩል የሚወራው ተደጋጋሚ ወሬ ምን ይመስላል? ለምሳሌ ሰውየው የኤርትራ ሰራዊት ኢትዮጵያ ውስጥ ትግራይ ውስጥ መኖሩን በሚመለከት ብዥታ ነበራቸው። So clear አድርገንላቸዋል። ምዕራብ ትግራይን በሚመለከት ለምሳሌ በድሮ መንገድ በንጉሱ በመንግስቱ ኃይለማርያም ጊዜ እንደነበረው ካርታ ብትመለሱ አትታረቁም ያሉ ከአማራ ጋር ማለት ነው። እንደዛ ካረግን ትግራይ ተጨማሪ ግዛት ይኖራታል። አፋር የሚባል ክልል አይኖር፣ አማራ ክልል አይኖርም። ይህን ብዙ ሰው አያውቀውም። አማራ ክልል የሚባል ኖሮ አያውቅም በታሪክ። አማራ ክልል አሁን ነው የመጣው። በተደጋጋሚ ስንል ነበር። የአማራ ተስፋፊ ልሂቅ ልክ እንደ በሬ ነው፣ ሰርዶ ሲያይ ገደሉን አያይም። አሁን ገደል ገብቷል። የአማራ ተስፋፊ ልሂቅ ይዞ ህዝብ ይዞ ገደል እንዳይጠፋ ነው ጥንቃቄ መደረግ ያለበት። ከሌሎች የአማራ ወገኖችም ጋር መነጋገር የምንፈልግበት ምክንያት የጀመርናቸው እንቅስቃሴዎች አሉ። ይሄ ተስፋፊ ልሂቅ፣ ይሄ ሆዳም ከርሳም ተስፋፊ ልሂቅ ሰርዶ ሲያይ ገደል ሳያይ ህዝቡን ይዞ ገደል እንዳይገባ እሱ ይግባ፣ መግባትም አለበት። እዛ ነው ቦታው። በኃይል ግዛት አስመልሳለሁ ብለሽ ከጀመርሽ ኃይል ነው መፍትሄው ማለት ነው። አሁን ባለንበት ደረጃ የአማራ ክልል 2/3 የሚሆን፣ በእኔ ግምት 3/5 የሚሆን ቦታ በትግራይ ሰራዊት ቁጥጥር ስር ነው ያለው። ማለት ምንም ሙሉ ጎጃም የመግባት ያለመግባት issue military necessity ውን አይተሽ ካልሆነ በስተቀር በዚህ ደረጃ ነው የታየው። ማለት አብዛኛውን የአማራ ቦታ ይዘን ስለዚህ በኃይል ይዘነዋልና የእኛ ነው ብለን ልንቆይ የአእምሮ ስነ አእምሮ የአማራ ተስፋፊ ልሂቅ ስነ አእምሮ ብቻ ነው። የአማራ ህዝብም አይደለም። ያውቃል። የአማራ ህዝብ እዚህ የተማረኩ ሰዎች ብቻ አይደሉም። የገባንባቸው ቦታዎች ህዝቡ በደንብ እያየ ያለውን ሀቅ ነው። ከማን ጋር deal እያደረገ እንዳለ አሳምረው ያውቃል። So ኦባሳንጆ ይህም ብለው ሲሉ reading point reading ምንድን ነው? ብዙ ጊዜ points ይሰጡሻል። Talking points የሚባለው ነው።
እሳቸው ይዘው ነው የሚመጡት። አብይ የነገራቸውን፣ አብይ ለምሳሌ ምን ብሎ ይነግራቸዋል? የኤርትራ ጦር እኮ አልጋበዝነውም፣ በራሱ ጊዜ ነው የመጣው ምናምን ይላቸዋል። እንደዚህ አይነት ነገሮች። So ዋነኛው ውጤቱ የሚመስለኝ የእኛን side of the story ለመስማት የሚያስችላቸው እድል አግኝተዋል ነው። በሁለተኛ ደረጃ በተደጋጋሚ ላዩት እዛ ያለው ስርዓት አብይ ራሱ untrustworthy እንደሆነ ለማየት እድሉ ገጥሟቸዋል። በገባው ቃል የማያድር፣ በእብለት ላይ የተመሰረተ ኑሮ ያለው ሰው እንደሆነ ማየት ችለዋል። ይሄን አላሉንም ሰውየው። በተግባር ግን frustration ኣቸው ከዛ ነው የሚመነጨው። ይህን አሳምነዋል፣ ይሄን ብሏል ብለው ሄዱና ሲመለሱ ፊታቸው ጠንዝሎ በ85 ዓመታቸው እንደዚህ ጣጣ ውስጥ የሚገቡበት ሁኔታም፣ አይ ይህን እንኳ እንደዚህ ነው ብትችሉ እናንተ ወደ አሁን ለምሳሌ አንድ ነገር የሚያነሱት አላቸው። የእርዳታ እህል እንዲመጣላችሁ ይህን አድርጉ ይላሉ። የእርዳታ እህል መከልከል ወንጀል ነው። ይህን እንኳ አስረድተናቸዋል። የእርዳታ እህል በምንም አይነት ሁኔታ እና አንዳንዱ ያስገርማል። ማለት ይሄ ተብሎ ሲመጣ ይሄ ያስደነግጠዋል። ወንጀል እኮ ነው።
የመቀላቀል ማለት ነው። ፖለቲካዊና ሰብአዊ እርዳታውን
አሁን clear ሆኖላቸዋል። ሰው ሲመጡ ከመጡ እኔ አሁን ብዙ ቢመጡም ችግር የለብኝም። ለመምጣት ግን ቢያንስ incentive ሊኖራቸው ይገባል። እዛ ሄደው የሆነ የሚያዩት ነገር አላቸው። ቢያንስ የገባቸው ለምሳሌ አንድ ቦታ ላይ እንዲህ አልሆነም ብሎ የተናገራቸው ነገር አሜሪካኖችና ፈረንሳዮች ሄደው ውሸት እንደሆነ አስረድተዋቸዋል። እና ይገርማቸዋል። ሰውየው እንዴት ትንሽ ተምታቶባቸዋል። So at least ዋናው ውጤት የሚመስለኝ የእኛን side of story መስማት የሚችሉበት እድል ተፈጥሯል። ከዚህ ውጭ proposal እንኳ ለማቅረብ በሁለታችንም ሊያቀራርብ የሚችል ሀሳብ ማምጣት መቻል አለብሽ። እንደዛ እስካሁን የተፈጠረ ነገር የለም። So ያነሳናቸው ነጥቦች አሉ የነገርናቸው እነዚህ ነገር የ humanitarian ጉዳይ የሚባል ማለት ይህን ካረጉ የእርዳታ እህል እሰጣለሁ የሚል ሰው ይህን ካላረጉ ግን የእርዳታ እህል እከለክላለሁ ማለት ነው። በ ipso facto ወንጀል ነው፣ ዓለም አቀፍ ወንጀል ነው። እርዳታን እንደ ፖለቲካ መሳሪያ መጠቀም፣ እንደ ጦር መሳሪያ መጠቀም በዓለም አቀፍ ወንጀል ነው። So ይሄንን at least clarify ታደርጊያለሽ። ሰው ሲመጡ እርስዎን ማየት አንፈልግም፣ እኛ በጦር ሜዳ ቀንቶናልና አትድረሱብን ማለት አይቻልም። የቆመ እንቅስቃሴ የለም፣ ቀጥሏል። የመጀመሪያ ቀን ሲመጡ ከሚሴ አካባቢ ነበር። ሁለተኛ ቀን ሲመጡ በአጣዬና በሰንበቴ መሀል ውጊያ ነበረ። ሶስተኛ ሲመጡ መዘዞ ነበርን። ማለት የእሳቸው መምጣት ያስቆመው ነገር የለም። እሳቸውም ቢሆኑ አክብረን ነው የምንቀበላቸው። ሰው ለማጥበብ የሚያስችሉ ሀሳቦች ይዘው እየመጡ ያሉት ይሄን ብንልስ ይሄን ብናረግስ ነው የሚሉት። የአፍሪካ ህብረት ልዑክ መሆናቸው የአፍሪካ ህብረት በትግራይ ህዝብ ላይ ለተፈጸመ ወንጀል ተባባሪ ነው የሚል በግልጽ አስቀምጠንላቸዋል። እሳቸው የሚሉት እኔ independent ሆኜ ነው የምሰራው፣ ውክልና የአፍሪካ ህብረት ይሁን እንጂ ከሌሎች stakeholders ጋር ነው ሆኜ የምሰራው ነው የሚሉት። ያዝልቅላቸው እንደዛ። ግን እኛ ከአፍሪካ ህብረት መርሆች ጋር ጠብ የለንም እኮ። አፍሪካ ህብረትን አሁን የኮሚሽን ሊቀመንበር ምናምን ሆነ የአብይ ዋና ጋሻ ጃግሬዎች አጫፋሪዎች የሆኑ ሰዎች ለ principle ኣቸው ያልቆሙ ተራ ሆዳደሮች ናቸው ብለን እናምናለን። በዛ ደረጃ ነው treat የምናደርጋቸው። ግን ለአፍሪካ ideals ብዙ ሰዎች እኮ አሉ። የኬንያው ፕሬዚደንት ጥረት እያደረጉ ነው። የደቡብ ሱዳኑ ፕሬዚደንት ጥረት አድርገዋል። አሁን የቆመ ነው የሚመስለው፣ ማለት ስለማይታመን ማለት ነው። የሆነ ነገር ይላቸውና በሚቀጥለው ቀን ምን ይላል፣ እኔ መቻልኩ አይነት ነገር ነው የሚለው። ደግሞ ይሄ አይ ለማለት የፈለግኩትም አይልም አብይ፣ ሽምጥጥ አድርጎ ነው የሚክደው እና ብዙዎቹ ግራ ነው የሚገባቸው። በዚህ ደረጃ ኦባሳንጆ በመምጣታቸው የተገኘው ጥቅም ይሄን ነው ልልሽ የምችለው። ከምንም ነገር በላይ ግን እኛ ህዝባችንን ጥቅም እስካረጋገጠ ድረስ ለሰላም ዝግጁ መሆናችንን በተደጋጋሚ የገለጽነው ነገር ነው። አሁንም ያላጠፍነው ነገር ነው። ያንን በግልጽ አሳይተናል። በዓለም አቀፍ diplomatic እንትን ማዕከላት ዘንድ እኛ እንደ ችግር ፈጣሪዎች ሳንሆን በተቻለ መጠን ready እንደሆንን ለመፍታት እንዲያዩ የሚያስችል ስራዎች ሰርተናል። ከ UN ከእርዳታ ማስገባት ጋር በተያያዘ ብዙ ስራዎችን ሰርተናል። ተባባሪዎች ነን። ተባባሪ ህዝባችን ለማዳን የሚያስችሉ ስራዎች ሁሉም ቦታ ላይ ከማንም ጋር ለመስራት ዝግጁ ነን የሚለውን የዛንም ያንንም ጭምር ነው ተግባራዊ ያደረግንበት።
መልካም። ከዚሁ ከሰብአዊ እርዳታ ማዳረስ ጋር ተያይዞ አማራ ክልልና አፋር ክልል በረሃብ አደጋ ለወደቁ ዜጎች ሰብአዊ እርዳታ እንዲገባ ኮምቦልቻና ላሊበላ አየር ማረፊያ በዛ በኩል አብይ አህመድ እንዲያስገባ ፍቃደኛ ሆኗል። በአንጻሩ ወደ ትግራይ ደግሞ ማስገባት ከልክሏል። እና እነዚህ ሁለት ተቃራኒ ሀሳቦች እንዴት ነው የሚታዩት?
Simple ነው። እነዚህ አንደኛ ኮምቦልቻና ላሊበላ እንዳስገባ ፈቅጃለሁ ሲል ሲቀጥፍ ነው። ደመቀ ልክ በችሮታ ለአማራ ሕዝብ እንደተጨነቀ ሊያሳይ ነው። ጥያቄው ለእኛ ነው የቀረበው። ኮምቦልቻ እንዲያርፍ እኔ ጋር መፈቀድ መቻል አለብን። እኛ መፍቀድ አለብን። Simple። ላሊበላ እንዲያርፍ እኛ መፍቀድ አለብን። ሰመራንም የእኛን ፈቃድ ይጠይቃሉ። As a matter of fact አልያዝነውም፣ ግን ይፈልጋሉ። አንድ ነገር እንዳታረጉብን እንዳለው መቀሌም መቀለ ከነገ ጀምሮ flight ይኖራል። የ UN flight 301፣ ኦባሳንጆ አንድ ካደረጉት ነገር 301 መኪና አሁን truck ተንቀሳቅሷል ናቸው። የእኛ ፕሬዚደንት ያሏቸው ምንድን ነው? አይ ቃል መግባቱ አይደለም፣ ቃል ሲገባ ዘመናት ሰምተናል። በተግባር ሲደርሱ እደውልልሃለሁ ነው ያሏቸው። እና እሳቸውም እደውላለሁ፣ መግለጫ ልሰጥ ነው፣ በቃ እህል ደርሷል ይሉ 50 ምናምን መኪኖች ጉዞ እንደጀመሩ ተመለሱ ብሏቸዋል። Because የትግራይ ህዝብ ማስራብ ዋነኛ አጀንዳቸው ለሆኑ ሰዎች ዝም ብሎ ለታይታ ብለው መኪና የሚፈቅዱበት ምክንያት የለም። ይሄ የአውሮፕላን ጉዞ የሚባለውም ዋናው publicity stunt ነው። ነገ እንደሚመጡ ተስፋ እናደርጋለን። ፈቅደናል። የ humanitarian እንቅስቃሴዎች እንዲያስተባብሩ። ከዚህ በላይ ግን በርካታ የእርዳታ እህል ነበረ ኮምቦልቻ። ያደረግነው ምንድን ነው? UN በጣም በከፍተኛ ደረጃ ተባባሪዎቻችን የሆኑ ሰዎች የ humanitarian coordinator ማርቲን ግሪፍስ ነው የሚባሉት፣ እሳቸው ደውለን ይህንን በነገራችን ላይ እናመላልሰው ብንልም መኪኖቹ የሉንም በእኛ እንትን። ስለዚህ ለተረጂዎች እንዲደርስ በአስቸኳይ ተቀበሉን ያልናቸው። የ WFP ወኪሎች ብዙዎቹ በተለይ አዲስ አበባ ያሉት የአብይ አህመድ ግልገሎች ሻይ አጣጪዎች ናቸው። እነሱ talking point ኣቸው ራሱ የአብይ ነው የሚመስለው እና feet dragging ነበር። ይሄ እግር መጎተት ነገር ነበር። አስረክበናቸዋል። አስረክበን ቶሎ ጀምሩ። ይሄን ያልነው ለትግራይም ሰሜን ወሎም cross line operations የሚባል አለ። ከአዲስ አበባ ደብረ ብርሃንን አልፈን ብንመጣ ትከለክሉን አላችሁ፣ አምጡ፣ ችግር የለብንም። በእርዳታ እህል በእርዳታ ማጣት ምክንያት አሁን ኮምቦልቻ አካባቢ ሰው ጠብቀን ልጠብቀው አንችልም። ሰው እየተራበ ዘረፋ ምልክቶች አሉ የታዩ እና የ UN agencies USAID፣ WFP፣ የ UN agency ንም በተጨማሪ CRS እና USAID ም እንደዚሁ እንትን አላቸው። ይህንን ያልናቸው አሁን እንቅስቃሴ ጀምረናል ነው የሚሉት። የት እንደደረሰ አላውቅም። ለምንድን ነው እያልን ያለ ነው? እኛ ዘራፊ መንግስት ለመጣል የምንንቀሳቀስ፣ ህግና ስርዓት የምናከብር መንግስት እንጂ ዘረፋ ውስጥ የምንገባ አይደለንም። እዛ ጥበቃ ላይ የሚውሉት ልጆች ታጋዮች ወላጆቻቸው በረሃብ የሚሰቃዩባቸውም ጭምር ናቸው። እንደዛም ሆኖ ያን ሰርተናል። ግን WFP አይነት ድርጅቶች ትልቅ ችግር እየፈጠሩ ያሉበት ምክንያት በእኔ እምነት ከአብይ መንግስት ጋር እጅና ጓንት ሆነው ህዝባችንን ለማስራብ እየሰሩ ነው ማለት እንኳ ባልችልም ቢያንስ ያንን ምስል ለማስወገድ የሚያስችል እዚህ ግባ የሚባል ስራ ግን እየሰሩ አይደለም።
መልካም። ሌላው በፋሽስቱ ቡድን የሀሰት ፕሮፓጋንዳ ሰለባ ይሆናል ተብሎ ስጋት ወይ የሚገመተው የአማራ ህዝብ የትግራይ ሰራዊት በገባባቸው ሁሉም ደማቅ አቀባበል በማድረግ ላይ ነው የሚገኘው። ለሰራዊቱም ከፍተኛ ድጋፍ ነው እያደረገ ያለውና ይህ እንዴት ነው የሚታየው?
Well፣ የአማራ ህዝብ የሚያስገርመው ምንድን ነው? ፈረንጆቹ the law of unintended consequences ይሏቸዋል። በጣም ጠላት በጣም ያሾረው ፕሮፓጋንዳ ነገር ነበረ። መጥተው ያርዷችኋል፣ ይበሏችኋል የሚለው ነገር ራሱ ጠቅሞናል። ህጻናቱ ሳይቀር መታረድ ነው የሚጠብቁት። ቀሳውስት፣ ሴቶች፣ እናቶች ሁሉም መታረድ ነው የሚጠብቁት በትግራይ ሰራዊት። የትግራይ ሰራዊት አሁን ያደረገው አይነት እንክብካቤ እንኳ ባያደርግ አለማረዱ ብቻውን ሰውን አስገርሞታል። ብዙ ቦታዎች ላይ እንደ እነዚህ የምናውቃቸው ሰዎች አይደሉም ወይ? የራሳችን ወንድሞች፣ የራሳቸው ሙስሊሞች አሉ እኛ ሰራዊት ውስጥ፣ ክርስቲያኖች አሉ እኛ ሰራዊት ውስጥ፣ ሁሉም አይነት እምነት አለ። So የራሳችን ናቸው የሚለውን ነገር ለመውሰድ ጊዜ አልወሰደባቸውም። በነገራችን ላይ አንዳንድ አካባቢዎች ላይ እዚህ እግረ መንገድ ማንሳት እፈልጋለሁ። ለምሳሌ ሸዋሮቢት፣ በተወሰነ ኮምቦልቻም ትንሽ የዘረፋ እንቅስቃሴዎች ነበሩ። ዘረፋው በማንም የተደረገ አይደለም። በአካባቢው ባለ የተደራጀ ዱርዬም ሊሆን ይችላል። ክፍተትን በመጠቀም ወይ ስንዴ ትሰርቂያለሽ ወይ ዘይት ትሰርቂያለሽ፣ እንደዚህ አይነት ነገሮች ምልክቶች ነበሩ። So immediately ሰራዊት መድበን የተረጋጋ ሽግግር አካባቢው ሰዎች መርጠው አካባቢያቸው እንዲያረጋጉ፣ ራሳቸው እንዲጠብቁ ነው እያደረግን። አሁን ሰው ይመጣል። እዚህ ቦታ ደስ ያላለኝ ጥቅል እዚህ ቦታ ላይ ተቀምጧል። ቤት አደራ ብሎ ያስቀመጡልኝ ልጆች አሉ። እዛ ውስጥ even ውስጣችን ውስጥ ሆኖ የሰራዊቱ አካል ይሁንም አይሁንም እንደዚህ አይነት የመዝረፍ እንቅስቃሴዎች የሚያደርጉ ሰዎች ካሉ የሚጠቆመው ህዝቡ ነው። ይህ ህዝብ እንዳልኩሽ ጠላት በተደጋጋሚ ያሾረው ፕሮፓጋንዳ የፈጠረው ስጋት አለመኖሩ ብቻውን ግንኙነታችን እንዳይሻክር አስተዋጽኦ አድርጓል። ከምንም በላይ ግን የትግራይ ህዝብ ከአማራ ህዝብ ጋር ጠብ እንደሌለው በተግባር አሳይቷል። በተግባር አሳይቷል። እርዳታ መድረስ የሚገባቸው አካባቢዎች ያለ የእርዳታ ለህዝቡ ነው የሚከፋፈለው እንጂ ምንበላው አጥተናልና እኛን ውሰደው የሚል ነገር የለም። እዚህ ውስጥ በገባንባቸው ቦታዎች በሙሉ የምናሳድዳቸው የትግራይን ህዝብ መቀመቅ ለማውረድ የተንቀሳቀሱ፣ እዚያው ሳሉ ለትግራይ ህዝብ በዛ ደረጃ ጥላቻ ያላቸው ሰዎች፣ ለአማራ ህዝብ አክብሮትም ስለሌላቸው በተግባር የአማራ ህዝብ ሲበድሉ የነበሩ ሰዎች ናቸው። እነዚህ መልቀም ነው ስራችን። ከአማራ ህዝብ ጋር ምንም የሚያጣላን ነገር የለም። አማራ ህዝብ ራሱን በራሱ ማስተዳደር መቻል አለበት። By the way ብዙ የከፈልንበት ነገር አለ። ማንም ሰው ጠመንጃውን አነካም ብለን ስለሄድን አገራማን ብሎ የሚያልፍ ስንቅ የያዘ ሰው ስንቅ ከሰው ዘርፈን አይደለም ሰራዊታችን የምንቀልበው። ይሄን ያውቃል። መንገድ ላይ የሚያልፍን ሰው በደበቀው ጠመንጃ ማሽላ ውስጥ ተደብቆ ጥይት ተኩሶ ያቆሰለ የገደለ ብዙ አለ። ይህንን ለቅመን እንጨርሰዋለን። ምንም ጥያቄ የለውም። በዚህ መልኩ አጋጣሚ ተጠቅሞ ብዙ ቦታዎች አሉ። ሰሜን ወሎ አንዳንድ አካባቢዎች ሙከራ አድርገው በደንብ መቀጣት በሚገባቸው ደረጃ ቀጥተናል። ጠመንጃውን ግን ለምንድን ነው የተውነው? ለህዝቡ ባለን አክብሮት ነው። ክላሽን የያዘ ሰው ክላሽን በማስጣል እኔ ብዋጋበት ነው የምመርጠው። የጠላትን ዕድሜ ብናሳጥርበት ነው የምመርጠው። ግን አማራ ህዝብ እንደ ህዝብ ጠላታችን አይደለም የሚለው መልእክት ለማስተላለፍ ካለብን፣ ዋጋ መክፈል ካለብን እንከፍላለን ብለን ዋጋ ከፍለን፣ ዋጋ እየከፈልን አንቀጥልም። በእንደዚህ አይነት እንቅስቃሴ አነካትም ያልናትን ጠመንጃ ተጠቅሞ፣ ወጨፎም ትሁን ውጅግራ፣ ካላሽን ትሁን ወዘተ ተጠቅሞ እኔ የምልካቸው ሹፌሮች ላይ ወይ የራሱ ህዝብ ላይ ጥቃት አደርሳለሁ የሚል ሰው ካለ እርምጃ ወስድበታለሁ። እዛ ላይ ምንም ጥርጣሬ መኖር የለበትም። ግን ለምንድን ነው ይሄን ያደረግነው ነው? የአማራ ህዝብ ራሱን ማስተዳደር አለበት። In fact ወንጀል ውስጥ የሌሉ ወረዳ አስተዳዳሪ ወረዳውን እያስተዳደረ መቀጠል መቻል አለበት። ዞን it's murky። የዞን አስተዳዳሪዎች በፖሊሲ ደረጃ ከወንጀለኞቹ እኩል ነው የምንቆጥራቸው። ግን ወንጀል አልፈጸምኩም ያሉ እንደሆነ በተግባር እያየን በሆነ case by case basis ኋላ የምናየው ነው የሚሆነው። በ definition ግን ከዞን በላይ ያለ አስተዳደር ይሄንን ትግራይ ውስጥ የተፈጸመን genocide ለመፍጠር የሚያስቻይ ሁኔታ ለመፍጠር በደንብ ተግቷል። ወረዳ ውስጥም እንደዚህ አይነት ወንጀል ውስጥ የገቡ የምናውቃቸው ሰዎች ካሉ እነሱን ወዮላቸው። ግን በዚህ ደረጃ ወረዳ አስተዳዳሪ ወረዳውን እያስተዳደረ እንዲቀጥል ነው እያደረግን ያለ ነው። ሸዋ እንደገባን የታየው ነገር ምንድን ነው? አቀባበሉ የሚገርም ነው የህዝቡ። አሁን እንዳልኩሽ አንዳንድ የዘረፋ እንቅስቃሴዎች አሉ። አካባቢ ያለው ሰው breakdown of authority፣ የእኛ ሰራዊት ማድረግ የሚገባውን ለማድረግ ጥረት እያደረገ ነው። ግን ለመዋጋት የሄደ ሰራዊት በየከተማው ህዝቡ ነው ራሱን ንብረት መጠበቅ መቻል አለበት። ህዝቡ ነው በደንብ መጠበቅ መቻል አለበት። ለጥበቃ የሚሆኑ ሰዎች እንመድባለን። ያ ማለት ግን እያንዳንዱ ቦታ ላይ መወጋት ያለበትን የዚህን ጠላት እድሜ ማሳጠር ያለበት ሰራዊት የእያንዳንዱን ግለሰብ ቤት እየጠበቀ ይውላል ማለት አይደለም። ከዚህ አንጻር ህዝቡ ጋር የምንሰራው አሁን በቀጣይ የምንይዛቸው ከተሞች አሉ። ትልልቅ የኢንዱስትሪ ማዕከላት ፊት ለፊታችን አሁን ያሉ ከተሞች አሉ። እነዚህ ህዝቡ በተረጋጋ ሁኔታ ንብረቱን ማስጠበቅ መቻል አለበት። የልማት ተቋማትን እንደማናፈርስ ኮምቦልቻ ሄዶ ማየት ይችላሉ። ተረት ነው የሚፈጥሩት። ሰዎች ገደሉ፣ ሰዎች አረዱ፣ እንደዛ የሚባል ነገር የለም።
ህዝቡ ምስክርነቱን
ህዝቡ ምስክርነቱን የሰጠ ነው። እዛ ላይ የሚቀጥሉት ከተሞች ላይ፣ ቀጣይ አሁን የምንሄድበት ከተማ ላይ ያሉ የልማት ተቋማት ከማንም በላይ ህዝቡ ነው። ግን ደግሞ ጠላት እነዚህን ከተሞች የግርግር ማዕከል ማድረግ፣ ሀይቅን እንድትወድም ትልቅ አስተዋጽኦ ያደረጉት፣ የማይችሉትን ጦርነት ከተማ ውስጥ ነው ድብደባ የሚያደርጉት። ታንክና መድፍ ከተማ ነው የሚቀጠቅጠው። ከተማ ውስጥ መሽገን አይደለም የምንዋጋው። መስጊዶች መሽገው መስጊዶች እንዲቃጠሉ ለማድረግ፣ መስጊዶች እንድናጠቃ ለማድረግ ያልሰሩት ስራ የለም። So አማራ ህዝብ የአማራ የክልሉ ብቻ ሳይሆን የራሱ ወደፊት ዕጣ ፈንታ ባለቤት ነው። ይህን እናምናለን። ይህንን እውነታ የእኛን የመኖር መብት ከሚቀበሉ፣ የአማራ ኃይሎች ጋር ለመስራት ዝግጁ ነን። ሲፈልጉ ቀይ ባህር ግዛታቸውን ይበሉ። ይህንን ግዛት ለማስመለስ ህጋዊና ህጋዊ መንገድ ብቻ እንከተላለን ብለው እስካሉ ድረስ ከኛ ጋር ለመስራት፣ እኛ ከነዚህ ጋር ለመስራት ችግር የለብንም። እኛ ጠባችን ሁመራን ይዣለሁ፣ ራያን ይዣለሁ ብቻ ሳይሆን እስከ መጨረሻው አድቅቄ 100 ዓመት ቀና እንዳትል አረግሃለሁ ብሎ በአደባባይ ከፎከረ ከደመቀ መኮንን እና ከተላላኪዎቹ ጋር ነው። እነዚህ ኢትዮጵያ ፖለቲካ ውስጥ ድርሻ የላቸውም። ቦታቸው መቃብር ነው። እነዚህ መቃብር እስኪወርዱ ድረስ ሁሏንም ስራ እንሰራለን። እኛ እያልን ያለነው even በአማራ ፖለቲካ ኃይሎች ውስጥ እነዚህ የሚባሉት ግዛቶች የእኛ ናቸው ብለው የሚያምኑ ግን ግዛት ለማስመለስ ኃይል አይደለም መፍትሄው። በኃይል ማስመለስ ከጀመርሽ በኃይል ከወሰድን በኋላ ምንድን ነው የሚሉት? በኃይል ወስደናል እኮ መሬት ግን የኛ ነው አላልንም። አሁን ቢሆን በህጋዊ መንገድ መፈታት አለበት ነው እያልን ያለ ነው። በኃይል ማስመለስ ከሆነ ኃይል ተነስቶ እስኪያስመልሱ ድረስ 10 ዓመት 20 ዓመት ግዛታችን ነው ብለን ልንቀጥል ነው ማለት ነው። ለምን ወደዛ አይነት? ስለዚህ የአማራ ህዝብ clear ሆኖ ሊታየው የሚገባው ነገር እኛ የአማራ ክልልን ግዛት የመቁረስ የመቆራረስ፣ የአማራ ህዝብ የራሱን በራስ የመወሰን መብቱን የማደናቀፍ ፍላጎት የለንም። በተግባርም እያሳየን ነው። የልማት ተቋማቱን እንዲጠበቁለት እንፈልጋለን። ማንም ባለ ሀብት ነኝ የሚል በስርቆት ያገኘውን ሀብት የአማራን ወጣት ለማስጨፍጨፍ እየተጠቀመበት ዝም ብለን አናየውም። እስከ መጨረሻው እስከ መጨረሻው እናሳደዋለን።
መልካም። ምናልባት የመወያያ ርዕሳችንም የፋሽስቱ ቡድን የቀቢጸ ተስፋ እርምጃና የትግራይ ሰራዊት ግስጋሴ የሚል ነውና የቀቢጸ ተስፋ እርምጃዎች የሚመስሉ የተለያዩ በትግራይ ንጹሐን ላይ እየተደረጉ ያሉ ነገሮች አሉ። ዓለም አቀፍ ማህበረሰብም ከማውገዝ በዘለለ ምንም ተጨባጭ ነገር የለምና የትግራይ መንግስት ምንድን ነው እያደረገ ያለው በዚህ በኩል? ከሰዓታችን ጋር ማጠር
አጭር ነገር ነው። የትግራይ መንግስት የዚህን ስርዓት እድሜ ማሳጠር ብቻ ነው መፍትሄው ብሎ የሚያምነው። እናሳጥረዋለን። አንዳንዶቹ human shield ሊያደርጓቸው ይላሉ። በሺዎች የሚቆጠር የትግራይ ተወላጅ በየቦታው ታጉሯል። ወርቅ የትግራይ እናቶች ወርቅ እንደሚያደርጉ ይታወቃል። የጁንታው ወርቅ ተብሎ እኔ በጣም የሚያስገርም ዘመን ነው የደረስነው። ለጁንታው ሲባል የተሰበሰበ ወርቅ ተብሎ የእናቶች ጌጥ ሳይቀር በአደባባይ display የተደረገ ነው። እና አዳነች አቤቤ አፋቸውን በከፈቱ ቁጥር የሚያቀረሹት ቅርሻት የ genocide ቅርሻት ነው የሚያመጧቸው። በቀደም ዕለት ሳይ ነበረ። ደሴ ተሸንፈው ሸሽተው ህዝብ ወጣት በክትክታ ዱላ አስይዘው ሰው ያስጨፈጨፉ የአብን ተራ ዱርዬዎች አምልጠው በየት በኩል እንዳመለጡም በኋላ አውቀናል። ግን አምልጠው አዲስ አበባ ገብተው የትግራይ ነዋሪዎች ናቸው ደሴን የያዙብን ብለው በትግራይ ነዋሪዎች ላይ genocide ሲያውጁ በገቡበት ቦታ ገብተን እንለቅማቸዋለን። አንዳቸውም አያመልጡም። አንዳቸውም። አብይ by the way ትልቅ ውለታ እንደሚውልልን ተስፋ አደርጋለሁ። አብይ በባህሪው እሱ ልክ እንደ ባህር ዛፍ ነው። እሱ በበቀለበት ቦታ ሌላ እንዲበቅል አይፈልግም። እና አሁን ማምለጥ ካለበት እነሱን አጉሮ የሚያመልጥ ነው ይመስለኝ። ሰው ይዞም የሚጠፋ አይመስለኝም። ምክንያቱም ጥፋተኞች ናቸው ብሎ ያምናሉ። በበቂ ሁኔታ ህዝብ አልቀሰቀሳችሁም፣ በበቂ ሁኔታ ህዝብ አላሳረዳችሁም ብሎ ስለሚያምን እኔ ተስፋ አደርጋለሁ ጥሏቸው እንደሚሄድ። እያንዳንዱ ቦታ ማን ማን ላይ እንደጠቆመ አሳምረን እናውቃለን። የዚህን ስርዓት እድሜ እናሳጥረዋለን። ከዚህ ስርዓት ጋር እድሜያችሁ እንዳያጥር ተጠንቀቁ። ጥሩ ስራ የሚሰሩ ፖሊሶች፣ ጥሩ ስራ የሚሰሩ ዜጎች እንዳሉ እናውቃለን። ብዙዎች ናቸው። ዜጎችን የትግራይ ተወላጆች በሆናቸው ብቻ ጥቃት የሚደርስባቸውን ሰዎች ለመከላከል ዋጋ እየከፈሉ ያሉ ሰዎች እናውቃለን። እነዚህ መመስገን አለባቸው። ያረጉት ውለታ ይመለስልናል ብለው አይደለም። ወይ የእኛ ሰራዊት ሲገባ፣ OLA የኦሮሞ ነጻነት ሰራዊት ሲገባ የሆነ ሹመት እናገኛለን ብለው አይደለም። ሰብአዊነታቸው አስገድዷቸው የሰሩት ስራ ነው። እነዚህ መመስገን አለባቸው። እነዚህ መወደስ አለባቸው። በዚያ የዛኑ ያክል የእነ አዳነችን አጽድተነዋል ከተማ ይባላል። ቋንቋውን ራሱ cleansing፣ የ ethnic cleansing ቋንቋ literally ነው የምጠቀመው። መሀይምነት በዚህ ደረጃ ያግዛል። ወንጀልሽን በአደባባይ ለማመን ያግዛል። እነዚህን አንዳቸውም አያመልጡ። የትም ቦታ ቢገቡ ደም እጃቸው ላይ እስካለ ድረስ እርምጃ እንወስድባቸዋለን። ማሳጠር ነው እንዳልኩሽ። ምንም
ካለን ሰዓት አንጻር በመጨረሻም ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድሉን ልስጥዎት።
የኢትዮጵያ ሕዝብ መልእክት simple ነው። ትናንት ያያችኋቸው ምርኮኞች ቅጠል አይደሉም፣ ጫካ አይደሉም። በሺዎች የሚቆጠሩ የትግራይ ሕዝብ እየተራበም ጭምር የቀለባቸው ያሉ ምርኮኞች ናቸው።
ልጆቻችን የት ገቡ ብላችሁ ስትጠይቁ ቢያንስ እነዚህ 10 ሺዎች የሚቆጠሩ ሰዎች በህይወት መትረፋቸው አንድ ነገር ሆኖ የነዚህ 20 30 እጥፍ ረግፏል። እንደገና የነዚህ 50 60 እጥፍ ለማርገፍ ክተት እያለ ያለ ቀጣፊ በቃህ በሉት፣ በቃህ በሉት። በቃህ ካላችሁት ጥሩ ነው፣ ካላላችሁትም እንዲበቃው ስለምናደርግ የታሪክ እድፍ እጃችሁ ውስጥ እንዳይደርስ ጥንቃቄ አድርጉ። ይህን ብቻ ነው ማስተላለፍ የምፈልገው።
መልካም፣ አመሰግናለሁ። የህወሓት ስራ አስፈጻሚና የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ሰፋ ያለ ማብራሪያ አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
መልካም ተመልካቾቻችን፣ የፋሽስቱ ቡድን የቀቢጸ ተስፋ እርምጃና የትግራይ ሰራዊት ግስጋሴ በሚል ርዕሰ ጉዳይ ቆይታ አድርገናል። የዛሬው የትግራይ ቲቪ ፎረም ዝግጅታችን ሳምንት በሌላ ጉዳይ እንገናኛለን። መልካም ሳምንት ይሁንላችሁ።